ደቂቃ ሙሉ ቀጥቅጦ ይሸነፋል።
ማንቸስተር በመሸነፉ አልደበረኝም። ተሸንፈንም አሸንፈን የወጣ ነው guys። ይህን ፎቃቃው እያለ ምን አይነት ቡድን እንደሆነ ማንቸስተር አሳይተነዋል።
እኔ ለብሽሽቅ አይደለም ይሄን ቪዲዮ የሰራሁት፣ just fact መሰረት አድርገን እንድናገር ብቻ ነው የምፈልገው። የማንቸስተር ደጋፊ እንግዲህ በህይወቱ አርሰናልን በ possession እና በ on target፣ off target ወይም ነው total ball possession በልጦ ስለማያውቅ አዲስ ሆነባችሁ። ቅጥቀጣ ቅጥቀጣ የምትሉት ለዛ ነው። በልጦ ስለማያውቅ ይቺ ቅጥቀጣ ሆና በልጦ ስለማያውቅ ማለት ነው። እስከ ዛሬ እኛ ማንቸስተር እንግዲህ 10 12 ዓመት ወደኋላ እንኳን ብንሄድ ማንቸስተር እያሸነፈ አርሰናል እየቀጠቀጠ በ ball possession በልጦ ነበር ሲያሸንፍ የነበረው። ለዛም ነው እናንተ አሁን ገና ገና ዛሬ አርሰናልን በ ball possession እና በ shot on target በለጥን ብላችሁ፣ በዚች ማለት ነው፣ በለጥን ብላችሁ ነው ቅጥቀጣ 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 90 ደቂቃ ቅጥቀጣ። ምንድን ነው 90 ደቂቃ የቀጠቀጠው? That much እኮ አይደለም guys፣ over exaggerated አናድርገው። እሺ፣ ቅጥቀጣ ማለት እንደዚህ አይደለም። ቅጥቀጣ ማለት ይሄ ነው። እሺ፣ ቅጥቀጣ እንደዚህ dominate አድርገህ ስትቀጠቅጥ፣ በሁሉም ነገር ስትቀጠቅጥ ነው እንጂ እንደዚህ አይደለም። Okay። ስለዚህ በቃ ተውት። ቅጥቀጣ ቅጥቀጣ እያላችሁ 90 ደቂቃ አታላዙብን። እሺ፣ በቃ አትነፋረቁት፣ ተውት።